ምዕራፍ 13። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና ሰባት ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበር። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይልና ዙፋንን ትልቅም ስልጣን ሰጠው። ከራሶቹም ለሞት አንድ እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት። ለአውሬውም ስልጣንን ሰጥቶታልና፣ ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንም ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገን በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበጎች ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱም ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩ እንዲሰግዱለት ያደርጋል። እሳትን እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልም እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይንም በግንባራቸው ምልክት እንዲቀበሉ፣ የአውሬውም ስም ወይንም የስሙ ቁጥር ያለበት ምልክት የሌለበት ማንም ሊገዛ ወይንም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ይላል። ራሶቻችን ዝቅ አድርገን እንጸልያለን። ታላቅና ዘላለማዊ የሆንክ እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለነበረን የአምልኮ ጊዜ ሁሉ ስም ይባረክ። በዘመናት መካከል የሸመገልክ፣ የማትደክም፣ የማታክት፣ ሁሉን የፈጠርክ፣ ሁሉን የምትገዛ እውነተኛና ብቸኛ አምላክ የሆንክ እግዚአብሔር ሆይ ከዘላለም እስከ ዘላለም ድረስ ክብር፣ ምስጋና፣ ውዳሴ፣ ገናናነት ለስም ይሁን። አባት ሆይ እናመሰግንሃለን፣ እንወድሃለን፣ እናከብረሃለን። ስለሰጠህን መልካምና ድንቅ የአምልኮ ጊዜ ስም ይባረክ። አሁን ደግሞ አባታችን ሆይ ከእግሮች በታች ተቀምጠናል። ቃልህን እንድታስተምረን፣ ቃልህን ምስጢርና ትርጉም እንድትሰጠን፣ በሕይወታችን ፍሬ እንዲያፈራ፣ ዘመናችንን ደግሞ በቃልህ የተቃኘ እንዲሆን ጌታ መንፈስ ቅዱስ አንተ እያንዳንዳችን ለእያንዳንዳችን ተናገረን፣ አስተምረን፣ እርዳን፣ ምከረን፣ አሳየን። እውቀትን ከማጣት የተነሳ ሕዝቤ ጠፍቷል እንደሚል አቤቱ የሰማይ አምላክ እግዚአብሔር ሆይ ለእውቀት ይሁንልን። የዚህን ትንቢት መጽሐፍ ቃል የሚሰሙ፣ የሚጠብቁ፣ የሚያደርጉትም ብፁዓን ናቸው እንደሚል የሰማነውን ቃል እንድንጠብቅ ደግሞም እንድናደርገው በኢየሱስ ክርስቶስ ስም እርዳን።
ከመንፈስ ቅዱስ ውጭ ያለ ማንኛውም መንፈስ በጉባኤያችን እንዳይሰራ፣ እንዳይንቀሳቀስ በጌታ በኢየሱስ ክርስቶስ ስም አሰርኩት። ማንኛውም አጋንንታዊ ተልእኮ ከውጭ የሚወነጨፍ፣ ከቅርብ የሚነሳ፣ ሰውን ተውሶ የገባ፣ በውስጥ በመካከላችን ድካምን፣ እንቅልፍን፣ አዚምን ሊረጭ ያለ ማንኛውም ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። አባት ሆይ እናመሰግንሃለን። ቀሪ ሰዓትና ጊዜያችንን ሁሉ ተረከብ። በጌታ በኢየሱስ ክርስቶስ ስም ስትል ስማን። አሜን። አሁን ባነበብኩላችሁ በዚህ በምዕራፍ 13 ውስጥ ደግሞ ደጋግሞ 16 ጊዜ የሚሆን አውሬ፣ አውሬ፣ አውሬ የሚል ስም ሰምተናል። ከዚህ ከ16ቱ አውሬ ብሎ ከተጠራው መካከል 15ቱ የሚናገሩት ስለ መጀመሪያው አውሬ ወይንም ስለ ክርስቶስ ተቃዋሚ፣ ስለ ሐሰተኛው ክርስቶስ ሲሆን እርሱም ከቁጥር 1 እስከ 10 ላይ የተጠቀሰውን ነው። ከዛ በመቀጠል አንድ ጊዜ ወይንም ሁለት ጊዜ ደግሞ ሌላኛውን አውሬ ይናገራል። ይህም ሐሰተኛው ነቢይ ወይንም ሁለተኛውን አውሬ ነው። እንግዲህ በዚህ በምዕራፍ 13 ውስጥ ሁለት አውሬዎች እያሉ የተጠቀሱ አሉ። አውሬዎች፣ አውሬ አውሬ እያለ ይናገራል። የመጀመሪያው አውሬ ምዕራፍ 13 ከቁጥር 1 እስከ 10 ላይ የሚገኝ ሲሆን ይሄ አውሬ ብሎ የጠራው ምንድነው? የክርስቶስ ተቃዋሚ ነው፣ ወይንም ደግሞ ሐሰተኛው ክርስቶስ የሚባለው ነው። ወደፊት የሚነሳ፣ በክርስቶስ ስም የሚመጣ፣ ነገር ግን ስራውና ተግባሩ ክርስቶስን የማያሳይና የማይወክል ሲሆን ይህ ሰው ምናልባት ይባላል፣ ምናልባት ወታደራዊ መሪ የሆነ ሰው ነው፣ ወይንም ደግሞ የፖለቲካ መሪ የሆነ ሰው ነው ይላሉ። ከትልልቅ የፖለቲካ መሪዎች መካከል የሚነሳና ራሱን የክርስቶስ ተቃዋሚ አድርጎ የሚነሳ ወይንም ደግሞ ከወታደራዊ መሪዎች፣ ከነዚህ ከፖለቲከኞች ስመጥር ገናና የሆኑ ሰዎች መካከል አንዱ ሊሆን ይችላል ተብሎ ይታሰባል፣ ይገመታል። ሁለተኛው አውሬ ይሄ ሐሰተኛው ነቢይ የሚባለው ደግሞ የሃይማኖት መሪ ሊሆን ይችላል። የሃይማኖት መሪዎች መካከል ተነስቶ ራሱን በነቢይነት ሰይሞና አስቀምጦ ለዚህ ለመጀመሪያው አውሬ የሚረዳ፣ የሚደግፍ፣ እንደውም ይባላል ከመጀመሪያው አውሬ የበለጠ በበለጠ መጀመሪያውን አውሬን እንዲከበር፣ እንዲሰገድለትና ስራውን እንዲሰራ ድጋፍ የሚያደርገው እርሱ ነው ተብሎ ይታሰባል ወይንም ይገመታል። ይሁን እንጂ እነዚህ ሁለቱም፣ የመጀመሪያው አውሬ የክርስቶስ ተቃዋሚ ሐሳዊ ክርስቶስ፣ ሁለተኛው አውሬ ሐሰተኛው ነቢይ፣ ስልጣንና ኃይል የሚያገኙት ከዘንዶው ነው። ከዘንዶ ማለት ከዳቢሎስ፣ ከሰይጣን ነው። ሁለቱንም የሚቀባቸው ሰይጣን ነው። ሁለቱንም የሚቀባቸው ዳቢሎስ ነው። ለሁለቱም አቅም የሚሆናቸው፣ ስልጣን የሚሆናቸው፣ ብርታት የሚሰጣቸው ማን ነው? ዘንዶው ነው፣ ሰይጣን ነው፣ ወይንም ደግሞ ዳቢሎስ ነው። ዮሐንስ በዚህ በጻፈው በራእይ መጽሐፍ ላይ አውሬ፣ አውሬ፣ አውሬ ይለዋል። ከዛ ውጭ፣ ከራእይ መጽሐፍ ውጭ አውሬው የሚለው ነገር አታገኙትም ወይም አትሰሙትም። ዮሐንስ ይሄን ሰውዬ አውሬ፣ አውሬ ይለዋል። በሌላ መልእክቶቹ ላይ ግን፣ እሱ በጻፋቸው በሌላ መልእክቶቹ ላይ ግን፣ ለምሳሌ አንደኛ ዮሐንስ ምዕራፍ 2 ቁጥር 18፣ ቁጥር 22፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 3፣ እንደገና ሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ግን አውሬ ሳይሆን የሚለው የክርስቶስ ተቃዋሚ ነው ብሎ ይጠራዋል። ሁለቱም ስሞች የዚህ ሰውዬ ስብዕና ማንነቱን የሚገልጡ ናቸው። አውሬም የተባለው መጠሪያ፣ የክርስቶስ ተቃዋሚ ተብሎ የተባለው መጠሪያ፣ ሁለቱም መጠሪያዎቹ ይህን ሰውዬ በትክክል የሚገልጹ፣ የእርሱን ስብዕና የሚያሳዩ ናቸው። ለምሳሌ ዮሐንስ አውሬ ብሎ የጠራበት ምክንያት ምንድን ነው? ጨካኝ ነው፣ ክፉ ነው፣ ርኅራኄ የለውም፣ ሰብአዊነት የሚሰማው አይደለም። ሰው ነው፣ ግን ሰብአዊነት አይሰማውም። በጣም ክፉ ነው፣ ጨካኝ ነው፣ ርኅራኄ የለውም፣ ሐዘኔታ የለውም፣ ምሕረት የለውም። የፈለገውን ነገር ሲያደርግ ወደ ኋላ አይመለስም። ለዚህ ነው አውሬ የሚለው። አንዳንድ ጊዜ ሰዎች ከአእምሯችን ውጭ የሆነ፣ ከአእምሯችን በላይ የሆነ ጭካኔን ሲያደርጉ ስናያቸው ምን እንላለን? አውሬ እንላቸዋለን። አውሬ። በተለይ በዚህ ዘመን ሰዎች አልፎ አልፎ የምንሰማው ነገር ከአእምሯችን በላይ ነው። ሰው ያደርገዋል ብለን ከምናስበው በላይ የሆነ ጭካኔ እናያለን። ርኅራሄ የሌለበት ተግባር እናያለን። ሐዘኔታ የሌለበት ተግባር እናያለን። ሕሊናን የሚከብድ፣ ለሕሊና አስቸጋሪ የሆነ ነገሮችን ሲሰራ እናያለን፣ እንሰማለን። እነዚህን ሰዎች ስናስባቸው አውሬዎች እንላለን። ምክንያቱም ያ ነገር የአውሬ ባህሪ ነው። ሰብአዊ የሆነው በሰው በእግዚአብሔር አምሳል የተፈጠረ ሕሊና ያለው ሰው የሆነው ሊሰራውና ሊያደርገው የማይችል ተግባር ስለሚሆን አውሬ እንላቸዋለን። ምን አይነት አውሬ ሰው ነው? ምን አይነት አውሬ ሴት ናት? ሕፃናቶችን አረዱ ሲባል ስንሰማ፣ ሰዎች በሕይወታቸው እያሉ አቃጠሏቸው፣ በሕይወት እያሉ ገደሏቸው፣ በሕይወት እያሉ እንዲህ አደረጉ፣ የ80ና የ90 ዓመት አሮጊቶችንና አዛውንቶችን እንዲህ አደረጓቸው ሲባል ስንሰማ ምን እንላለን? ይሄ አንድ ጤነኛ ሰው፣ ሰው ነኝ የሚል ሰው የማያደርገው ተግባርና ስራ ስለሆነ አውሬ፣ ምን አይነት አውሬ ነው እንላለን። ይሄ ሰውዬም ስራው እንደዚህ ነው፣ አውሬነት ነው፣ በጣም ጨካኝ ነው። ርኅራሄ የለውም። እርሱን ለማይከተል፣ ለእርሱ ተቃዋሚዎች ወደ ኋላ የሚመለስ አይደለም። ስለዚህ ዮሐንስ አውሬ ብሎ የጠቀሰው ምንድን ነው? ሰው ነው፣ ግን ስራው ተግባሩ ምንድን ነው? የአውሬ ስለሆነ ነው። ሁለተኛው የክርስቶስ ተቃዋሚ ነው ይለዋል። አዎ ልክ ነው። ምክንያቱም ይሄ ሰው የእውነተኛውና የትክክለኛው የኢየሱስ ማንነት የሌለው፣ የእርሱን ስራ የሚጻረር፣ ተመሳሳይ ባህሪና ማንነት የሌለው ሰው ስለሆነ ዮሐንስ የክርስቶስ ተቃዋሚ ነው ይላል። አልፎ አልፎ ሐሰተኛው ክርስቶስ ተብሎ ይጠራል። እንግዲህ ወገኖቼ፣ የክርስቶስ ተቃዋሚ ማለት በአንድ ጊዜ የሚነሳ አንድ ሰው ብቅ የሚል ሳይሆን በዘመናት መካከል ስራውን ውስጥ ለውስጥ የሚሰራ ነው። በዘመናችንም የእሱ አሰራር፣ በትውልድ መካከል የእሱ አሰራር፣ የእሱ አደራረግ አለ። ለምሳሌ ምን አይነት አሰራርንና ምን አይነት አስተምሮን ወይንም ምን አይነት እምነትን የሚያካሂዱ ሰዎች የክርስቶስ ተቃዋሚ መንፈስ በውስጣቸው አለባቸው የሚለውን ነገር ለማየት ዮሐንስ ጽፎልናል። ምን ብሎ ይናገራል? ኢየሱስ ክርስቶስ በስጋ እንደመጣ፣ ሰው ሆኖ እንደመጣ የማይታመን ማንኛውም ነገር የክርስቶስ ተቃዋሚ ነው። ይሄ አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ታገኙታላችሁ። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ታገኙታላችሁ። አሉ፣ አንዳንድ አስተምህሮቶች አሉ፣ አንዳንድ እምነቶች አሉ፣ አንዳንድ አካሄዶች አሉ። ምን ብለው የሚናገሩ? ኢየሱስ ክርስቶስ በስጋ አልመጣም። በሌላ አነጋገር እኔና እናንተን አይነት ስጋ አይደለም ያለው፣ ግን ይመስላል፣ ግን አይደለም ይላሉ። የሚመስል ነው። የሰው ስጋ የሚመስል ነው እንጂ የሰው ስጋ የመሰለ አይደለም ብለው የሚያስተምሩ ፍልስፍናን የሚያካሂዱ አሉ። እነሱ ምንድናቸው? የክርስቶስ ተቃዋሚ ናቸው። ይህ ማለት ምንድን ነው? ኢየሱስ ክርስቶስ በስጋው የከፈለውን፣ በዚህ በሰውነቱ የከፈለውን ያንን ዋጋ የሚያናንቁ፣ ጌታ ኢየሱስ ክርስቶስ ይህን ሁሉ መከራ የቻለው የተሸከመው እኔና እናንተ አይነት ስጋ ሳይሆን ከእኔና ከእናንተ አይነት ስጋ የተሻለ፣ የበለጠ፣ ከሰው ከፍ ያለ፣ ከመላእክት ዝቅ ያለ ማንነትን ይዞ ስለመጣ ነው እንጂ ሰው ይህን ሁሉ መከራ ሊሸከመው፣ ሊቋቋመው፣ ሊከፍለው አይችልም ብለው ያስተምራሉ። እነዚህ የክርስቶስ ተቃዋሚዎች ናቸው። ኢየሱስ ክርስቶስ በስጋ ማለት ሰው ሆኖ እንደኔና እንደናንተ ሰው ሆኖ እንደመጣ የማያምን፣ የማይቀበል፣ ደግሞም እንደዛ ብሎ የሚያስተምር ምንድን ነው አለ ዮሐንስ? ይሄ የክርስቶስ ተቃዋሚ ነው። አለ አንድ ፍልስፍና በተለይ በመጀመሪያዋ ቤተ ክርስቲያን ዘመን ጀምሮ የነበረ አሁንም ያለ ነው። ይህ ፍልስፍና ዶቴዝም ይባላል። የመጣውም ዶኪኦ ከሚባለው ከግሪክ ቃል ሲሆን መምሰል ነው የሚታያችሁ። መምሰል፣ ሰው ይመስላል፣ ኢየሱስ ሰው ይመስላል እንጂ ሰው አይደለም ብለው የሚያስተምሩ ናቸው። ዮሐንስ እነዚህን የክርስቶስ ተቃዋሚ ናቸው ይላቸዋል። ለዚህ ነው ሐዋርያው ጳውሎስ በጻፈው መልእክቱ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምን ብሎ ይናገራል?
እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ምንድን ነው ይላል? ታላቅ ነው ካለ በኋላ ምንድን ነው የሚለው? መጀመሪያ ላይ ጳውሎስ የተናገረው በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ይሄንን የማይቀበል፣ ይሄንን የማያምን፣ ይሄ ሁሉ ምንድን ነው? የክርስቶስ ተቃዋሚ ነው። ጳውሎስ ሲናገርም እንዲህ አለው፣ በስጋ የተገለጠ። ሁለተኛው ደግሞ ኢየሱስ ክርስቶስ ወልድ እንደሆነ የማይቀበሉ አሉ። ወልድ እንደሆነ ምን ማለት ነው? መለኮታዊ ባህሪ የለውም፣ አምላክ አይደለም ብለው የሚያስተምሩ አሉ። አዎ ሰው ነው፣ እንደኔና እንደናንተ ሰው ነው፣ ግን ታላቅ ነቢይ ነው፣ መልካም ሰው ነው። ተግባሩ፣ ስራውና ድርጊቱ መልካም ነው፣ ግን ሰው ነው፣ ፍጹም ሰው ነው እንጂ አምላክ አይደለም ብለው የሚያስተምሩ አሉ፣ የሚያምኑ አሉ፣ የሚከተሉ አሉ። እነዚህንም ይላቸዋል ዮሐንስ የክርስቶስ ተቃዋሚዎች ናቸው። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እስከ 23 አንብቡት። ኢየሱስ ክርስቶስ ወልድ እንደሆነ የማይታመን እሱ ምንድን ነው አለ? የክርስቶስ ተቃዋሚ ነው። አምላክነቱን የማይቀበል ሰው ነው። እንደኔና እንደናንተ አይነት ሰው ነው። ግን ልዩነቱ እሱ መልካም ነው። እሱ ትልቅ ነቢይ ነው። በምድር ላይ በነበረበት ሰዓት መልካምን ስራ ሲያደርግ ነበር እንጂ አምላክ አይደለም። እርሱ ፍጡር ነው። እርሱ ሰው ብቻ ነው ብለው የሚያስተምሩ የሚያምኑ እነርሱ እነማን ናቸው? የክርስቶስ ተቃዋሚ ናቸው። በውስጣቸው የሚሰራው ማን ነው? የክርስቶስ ተቃዋሚ መንፈስ ነው። እንግዲህ አሁን ባነበብኩላችሁ በዚህ በምዕራፍ 13 ላይ ጠቅለል አድርጌ ለማሳየት በእያንዳንዱ ቁጥር እሄድበታለሁ። ምንድን ነው ምዕራፍ 13 የሚያሳየውና የሚናገረው ብትሉኝ፣ አንደኛ ስለ ክርስቶስ ተቃዋሚና ማንነቱን ነው የሚናገረው። ምዕራፍ 13 ባለፈው ካስታወሳችሁ ታላቁ መከራ የሚጀምርበት ነው። እስከ ምዕራፍ 12 ጊዜ የሰላም ጊዜ ነው፣ ወይንም ሰይጣን በድብቅ በስውር የሚሰራበት ጊዜ ነው። ምዕራፍ 13 ላይ ግን ይሄ አውሬው የሚገለጥበትና ታላቁን መከራ የሚያስጀምርበት ምዕራፍ ነው። ምዕራፍ 13 ታላቁ መከራ ይጀምራል። ምዕራፍ 14 እና 15 የቤተ ክርስቲያን ንጥቀት ይሆናል። ምዕራፍ 16 የእግዚአብሔር ቁጣ ይፈሳል። ስለዚህ ምዕራፍ 13 ምንድን ነው የሚናገረው? ስለ ክርስቶስ ተቃዋሚ፣ ስለዚህ አውሬው ስለተባለው ማንነትና ምን እንደሚመስል የሚናገር ይሆናል። እንዲሁም ደግሞ ስለ ሐሰተኛው ነቢይ፣ ይሄ ሁለተኛው አውሬ ያለው፣ ስለሱ ምንነትና ማንነት፣ ስለ ስራው አደራረጉ፣ ምንድነው የሚያደርገው፣ ምንድነው የሚሰራውን ነገር እናገኝበታለን። ሶስተኛ ስለ ታላቁ መከራ አፈጻጸም፣ ይሄ ታላቁ መከራ እንዴት ነው የሚሆነው፣ በምድር ላይ እንዴት ነው የሚፈጸመው የሚለውን ነገር ታገኛላችሁ። አራተኛ ስለ አውሬው ምልክት፣ ብዙዎቻችን በጣም በጣም ብዙ ጊዜ የምንለው፣ የምንፈልገው፣ ማወቅም የምንፈልገው፣ አሁንም በስውር እየሰራ ያለው የትኛው ነው? 666 የሚለውን የአውሬውን ቁጥር የምናገኘው በዚህ ክፍል ውስጥ ይሆናል። በመጨረሻም በሰይጣንና በክርስቶስ ተቃዋሚ መካከል ያለው አንድነት ወይንስ መመሳሰል ምን እንደሆነ እናያለን፣ እንመለከታለን። እዩ፣ ምዕራፍ 12 ላይ ሰይጣን የት ነበር? ሰማይ። ቀይ ዘንዶ በሰማይ ታየ። ዘንዶው ሰይጣን በሰማይ ነው የነበረው። ይሄ የመጀመሪያው አውሬ የክርስቶስ ተቃዋሚ ደግሞ ከምንድን ነው የወጣው? ከባህር ወጣ። ሐሰተኛው ነቢይ ደግሞ ከምን ነው የመጣው? ከምድር፣ ከመሬት ነው። እነዚህን ስንደርስባቸው ምን ማለት እንደሆነ እናያቸዋለን፣ እንመለከታለን። ምዕራፍ 12 ላይ መጨረሻ አካባቢ ስናይና ስንመለከት ምን ይላል? ዘንዶውም በሴቲቷ ተቆጥቶ ምን አደረገ ይላል? በእርሷ ተቆጣባት። እርሷ ማግኘት አልቻለም። እርሷ ማጥፋት አልቻለም። ሴቲቷ ማነች? እስራኤል ነች። እሷ ማግኘት አልቻለም። ከአፉ ወንዝ የሚያክል ውሃ አፈሰሰባት። ሊጠርጋት፣ ሊያጥረገርጋት፣ ሊገላት ነበር፣ ግን አልቻለም። ምድሪቱ ምን አደረገቻት?
ረዳቻትና ውሃውን ዋጠችው። ምን እንደሆነ ይሄን ባለፈው ጊዜ አስረድቻችኋለሁ ወይንም አይተናል። ስለዚህ ምን አደረገ ይላል? ሴቲቷን ማግኘት አልቻለም። ሴቲቷን መግደል አልቻለም። ስለዚህ በእርሷ ተቆጣና ምን አደረገ ይላል? የእግዚአብሔርን ትእዛዛትንና የክርስቶስ ምስክር ያለባቸውን ከዘሯ የቀሩትን ሌሎችን ሊዋጋ እንደሄደ ባለፈው አይተናል። እዩ፣ ምዕራፍ 12 ላይ ስንመለከተው ዘንዶ ነው የሚለው አይደለም? ዘንዶ፣ ዘንዶ ማን ነው? ሰይጣን ነው፣ ዲያብሎስ ነው። ስለሱ ሲናገር ሰባት ራሶች ነበሩት፣ 10 ቀንዶችም አሉት ይላል። ማን ነው ይሄ? ሰይጣን ራሱ ነው። ዘንዶ ነው። ሰባት ራሶችና 10 ቀንዶች ምልክታዊ ምሳሌያዊ አነጋገሮች ናቸው። እንግሊዘኛው symbolic ወይንም figurative ነው የሚላቸው፣ በዛ የተጠቀሱ ናቸው። ምዕራፍ 12 ላይ ሰባት ራሶች 10 ቀንዶች የነበሩት ዘንዶ ምዕራፍ 13 ላይ ሰባት ራሶችና 10 ዘውዶች ያሉባቸውን ቀንዶን አስነስቶ፣ የራሱን ወኪል አስነስቶ ከእርሱ በስተጀርባ በድብቅ መስራት የሚጀምርበት ክፍል ነው። አውሬው በዛ ነው የሚጀምረው። ወኪል ነው የሚያስነሳው። ምዕራፍ 12 ላይ እንዳያችሁ ራሱ ነበር የሚሰራው፣ የሚንቀሳቀሰው። ምዕራፍ 13 ላይ ግን ራሱ በድብቅ ያደርግና በስውር የሆንና ምን ያደርጋል? ሌላ ወኪል ያስነሳል። እሱም በመጠቀም ነው የሚሰራው። ስልጣን፣ ኃይል፣ ዙፋን ይሰጠዋል። ምን ማለት ነው? በሱ በሰይጣን በዳቢሎስ አቅም፣ ስልጣን የሚንቀሳቀስ፣ የሚመራ አንድ የእርሱ ወኪል፣ የእርሱ ስራ አስፈጻሚን ምን ያደርጋል? ያስነሳል። እንትን ታውቃላችሁ አይደል? ሙሉ ውክልና ታውቃላችሁ? ሙሉ ውክልና፣ እስኪ ሙሉ ውክልና የሚያውቅ የለም? ሙሉ ውክልና ሄዳችሁ አታውቁም? ውክልና የሚሰጥበት አታውቁም? ሙሉ ውክልና ማለት እኔ ሙሉ ውክልና ለባለቤቴ ብሰጣት ምን ማለት ነው? እኔ የምሰራውን ማንኛውም ስራ አንቺ እኔን ሆነሽ እኔን ወክለሽ ስሪ ማለት ነው። አይደለም? ማንኛውንም ስራ እኔ አልፈለግ፣ እኔ በምፈለግበት ቦታ ላይ በሙሉ እኔን ሆነሽ ስሪ ማለት ነው። እዩ፣ ሰይጣን ዘንዶው ዲያብሎስ ለዚህ ሰው የሚሰጠው እንደዚህ ነው። ሰይጣን መስራት የሚችለውን፣ ሰይጣን ማድረግ የሚችለውን ሁሉን ውክልና አንተ ስራ፣ አንተ አድርገው። ለዚህ ነው ዘንዶውም ስልጣን፣ ኃይልና ዙፋን ሰጠው፣ ሙሉ ውክልና ሰጠው። ስለዚህ ዘንዶ ወይንም ሰይጣን ወይንም ዲያብሎስ የሚሰራውን ስራ በሙሉ ይሄ የእርሱ ወኪል የሆነው፣ ይሄ አውሬ የተባለው፣ ይሄ የክርስቶስ ተቃዋሚ የተባለው ምን ያደርጋል? ይሰራል። በሙሉ ይሰራዋል። ሰይጣን መስራት የሚችለውን በሙሉ። አሁን ሰይጣን ከበስተኋላ ነው። ሙሉ ውክልና ሰጠው ማለት እኔ ከበስተኋላ አለሁ ማለት ነው። እንደዚህ ያደርጋል። አሁን በዚህ ቁጥር ባነበብነው ላይ ምን ብሎ ይናገራል? አንድም አውሬ ይላል ከባህር ሲወጣ አየሁ። አንድም አውሬ ከባህር ሲወጣ አየሁ። እንግዲህ ይሄ አውሬ ብሎ የተናገረው ከባህር ነው የወጣው አለ። መጽሐፍ ቅዱስ አልፎ አልፎ ባህርን በምን ይጠቀምበታል? ሰው፣ ሰው። ስለዚህ አንድ አውሬ ከባህር ሲወጣ አየሁ ማለት አንድ ሰው ከሕዝብ መካከል ሲነሳ አየሁት። አንድ ሰው ባህሪው ግን፣ ስራው ግን፣ ተግባሩ ግን፣ ድርጊቱ ግን ምንድን ነው አለ? አውሬ የሆነ ግን ሰው ነው፣ ግን አውሬ ነው። ርኅራኄ የሌለው ማለት ነው። ጨካኝ ነው። የሰው ስብዕና የሌለው ሰው ሆኖ የሰው ስብዕና የሌለው ሰው ከሕዝብ መካከል ሲነሳ አየሁ፣ ሲወጣ አየሁ ማለት ነው። ይሄ ማለት አንድ አውሬ የሚለው፣ ብዙ ጊዜ አውሬ አውሬ ስለምላችሁ የተለየ ነገር እንዳይመስላችሁ። አውሬ የሚለው የሰውየውን ማንነት ለመግለጽ ነው።
ስብዕናው ለማሳየት ነው። ክፋቱን ለመናገር ነው። ክፉ መሆኑን ለመግለጽ ነው። ጨካኝ መሆኑን ነው። ርኅራኄ የሌለው መሆኑን ለማሳየት ነው። ይሄ አውሬ ይላል ሰባት ራሶች ነበሩት። ሰባት ምን አሉት አለ? ራሶች። ካስታወሳችሁ ባለፈው ጊዜ ይሄ ምሳሌያዊ አነጋገር ነው። ሰባት ራስ እንደዚህ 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 ያለው ማለት ሳይሆን ምሳሌያዊ አነጋገር ነው። ምልክታዊ አነጋገር ነው። Symbolic ይሉታል ፈረንጆች፣ ወይም ደግሞ figurative speech ይሉታል። በምሳሌ ለመናገር ነው። ምን አለዎት አለ? ሰባት ራሶች አሉት። እነዚህ ሰባት ራሶች ምዕራፍ 12 ላይ በማን ላይ ነበሩ? በዘንዶው ላይ ነበሩ። በሰይጣን ላይ ነበሩ። አይደለም? አንድም ቀይ ዘንዶ በሰማይ ላይ አየሁ አይደለም ያለው ዮሐንስ? ሰባት ራሶች ነበሩት ነበር የሚለው። አሁን ምዕራፍ 13 ላይ ደግሞ አንድ አውሬ አየሁ፣ ከባህር ሲወጣ ከሕዝብ መካከል ሲነሳ ራሱን ከፍ አድርጎ ገዢና መሪ ሆኖ ሲነሳ አየሁ ካለ በኋላ ምን አለው አለ? ሰባት ራሶች አሉት ይላል። ምዕራፍ 12 ላይ ምን ማለት ነው? እነዛ ራሶች በዘንዶው ላይ መገኘታቸው፣ በዘንዶው ላይ መታየታቸው እርሱ ያስነሳቸው፣ እርሱ የሚመራቸው፣ እርሱ የሚቆጣጠራቸው ሰባት ራሶች አሉ ማለት ነው። ከእሱ ሐሳብ ውጭ የማይሆኑ፣ የእሱን ስራ ሊያስፈጽሙ እሱ ያስነሳቸው፣ እርሱ ያመጣቸው፣ እርሱ ያበቃቸው ሰባት ራሶች አሉ ነው የሚለው። አሁን ደግሞ እነዛን ሰባት ራሶች በአውሬው ላይ አየሁት አለው። ይህ ማለት ምንድን ነው? እነዚህ ሰባት ራሶች ባለፈው ካስታወሳችሁ ሰባት ነገስታት ናቸው። በኋላ እመለስባቸዋለሁ። ሰባት ነገስታቶች ናቸው። ሰባት empires ናቸው። ነገር ግን እነዚህ ነገስታቶች ውስጣቸው በክርስቶስ ተቃዋሚ መንፈስ የተሞሉ ናቸው። እዩ፣ ይሄ የክርስቶስ ተቃዋሚ መንፈስ ዛሬ ብቻ ወይንም ወደፊት ሳይሆን ጥንትም የነበረ ነው። በእነዚህ ነገስታቶች ልብና አእምሮ ውስጥ የነበረ ነው። ምንድን ነው የሚሰራው ማለት ምንድን ነው? የክርስቶስ የሆነውን ነገር ማበላሸት ነው። ከዛ በኋላ ምን ይላል? እነዚህ ሰባቱ ነገስታቶች ወይም ሰባቱ ራሶች እነማን ናቸው? ይሄ ሰባት ራስ ያላቸው ምንድን ነው? ዮሐንስ የነገራቸው ሰባቱ ራሶች የሚያመለክቱት ምንድን ነው? በዘመናት መካከል፣ በታሪክ መካከል እስራኤልን ለማጥፋት የተነሱ፣ እስራኤልን ለመደምሰስ የተነሱ፣ እስራኤልን በማጥፋት፣ እስራኤልን በመደበላለቅ። እዩ፣ ካስታወሳችሁ፣ ብሉይ ኪዳን ካነበባችሁ ሰይጣን እስራኤልን ለማጥፋት እስራኤልን መደምሰስ ብቻ አይደለም ያደረገው። ታስታውሳላችሁ? ምንድን ነበር የሚያደርገው? ከአሕዛብ ጋር ይቀይጣቸው ነበር። ለዚህ ነው ጌታ እግዚአብሔር ምን ብሎ ይናገራል ለሙሴ ነው ለእስራኤል ሕዝቦች፣ ሌሎችን አታግቧቸው፣ ሌሎችን አሕዛብ አታግቡ፣ የእነርሱም ልጆች አትውሰዱ፣ እናንተም ልጆቻችሁ ለእነርሱ አትስጧቸው። እናንተ ከአሕዛብ ለእኔ የተለያችሁልኝ፣ ለእኔ የተመረጣችሁልኝ፣ ለእኔ ቅዱስ ሕዝቦች ናችሁ እያለ የሚናገራቸው ለምንድን ነው? በመደበላለቅ ሕይወት ውስጥ ካለፉ ጌታ እግዚአብሔር ምዕራፍ 3 ቁጥር 15 ዘፍጥረት ላይ የጀመረውን ያንን የማዳን ስራ ያበላሹበታል። ምንድን ነው ያለው? ዘፍጥረት ምዕራፍ 3 ቁጥር 15 ስትመለከቱት ምንድን ነበር የሚለው? እግዚአብሔር ሰይጣን ምንድን ነው ያለው? ከሴቲቷ የሚወለደው፣ ከሴቲቷ የሚመጣው ራስህን ይቀጠቅጥሃል ተብሏል። ያቺ ሴት ማን እንደሆነች ነበር የሚከታተለው ሰይጣን። ይከታተላት ነበር ማነች እያለ። ስለዚህ ምዕራፍ 12 ላይ አብርሃም ተመረጠ። ከአብርሃም ማን መጣ? ይስሐቅ መጣ። ከይስሐቅ ማን መጣ? ያዕቆብ መጣ። ከያዕቆብ ማን መጣ? ይሁዳ መጣ። ከይሁዳ ነገድ ማን መጣ? የናዝሬቱ ኢየሱስ። ይሄንን ስለሚያውቅ ሰይጣንም ደግሞ እግር በእግር እግር በእግር እየተከታተለ የእግዚአብሔርን የማዳን ስራ ለማበላሸት በዘመናት መካከል ሰይጣን ሰባት ነገስታቶችን አስነስቶ ነበር። እዩ፣ ወይ ማደበላለቅ፣ ከአሕዛብ ጋር መቀየጥ፣ ወይንም ደግሞ ማጥፋት። እነዚህ ሰባት ነገስታቶች እነማን እንደሆኑ ምዕራፍ 17 ላይ ባለፈው ጊዜ አንብቤላችኋለሁ።
ምዕራፍ 17 ከ9 እስከ 10 ታገኟቸዋላችሁ እነማን እንደሆኑ። በዘመናት መካከል የተነሱ እነዚህ ሰባት ነገስታቶች በእነርሱ ውስጥ በመሆን በማለፍ ሰይጣን እነርሱን በመጠቀም እስራኤልን ለማጥፋት፣ እስራኤልን ለማውደም፣ እስራኤልን ከእግዚአብሔር ጋር በማጣላት እግዚአብሔር ያሰበውን ይህንን የማዳን ስራ ለማበላሸት የተጠቀመባቸው ሰባት ነገስታቶች አሉ። ምዕራፍ 17 ላይ ላንብላችሁ ከቁጥር 9 እስከ 10። አንድ ገጽ ብትገልጡ ታገኙታላችሁ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራሮች ናቸው፣ ሰባትም ነገስታት ደግሞ ናቸው ካለ በኋላ ምን ይላል? አምስቱ ወድቀዋል፣ አንዱ አለ፣ የቀረው ገና አልመጣም። አያችሁ፣ ሰባቱ ነገስታቶች ምን አለ? አምስቱ ወድቀዋል፣ አልፈዋል፣ አንዱ አለ፣ አንዱ ግን ምንድነው? ሰባተኛው ግን ወደፊት የሚመጣ ነው ይላል። እንግዲህ እነዚህ በአጠቃላይ ሰባቱ ነገስታቶች እነማን ናቸው ለሚለው ጥያቄ ለመመለስ አንደኛ የመጀመሪያው ግብጽ ነው። ግብጽ፣ የግብጽ ነገስታቶች ነበሩ፣ ወይንም የግብጽ empire ነበሩ። ከነርሱ በኋላ ቀጥሎ የመጣው ማን ነው? ሶሪያ ወይንም አሶር የሚባለው ነው። ከዛ ቀጥሎ ማን መጣ? ባቢሎን። ከባቢሎን ቀጥሎ የባቢሎን ስርዓት ወይም የባቢሎን መንግስት ወይም የባቢሎን ነገስታት ወይም የባቢሎን empire ሲወድቅ ማን ነበር የተጠቃው? ፋርስና ሜዶን። ቀጥሎ ከነሱ በኋላ ማን መጣ? ግሪክ። ከግሪክ ቀጥሎ ማን ነው የመጣው? ሮም። ሰባተኛውና የመጨረሻው ግን ገና ወደፊት፣ ገና መቼ ነው? ወደፊት ነው። ዮሐንስ ሲናገር አምስቱ ምን ብሏል አለ? ወድቀዋል። እነማን ናቸው እነሱ? ግብጽ፣ ሶሪያ፣ ባቢሎን፣ ፋርስ፣ ግሪክ። እነዚህ ምንድነው አለ? ተነስተው አልፈዋል። አንዱ ግን አለ ይላል። ዮሐንስ ይሄን መልእክት ሲጽፍ የነበረው ነገስታት ማለት ነው። ማን ነው እሱ? ሮም። ሰባተኛው ግን ወደፊት ገና ይመጣል አለ። ስለዚህ ወደፊት ገና የሚመጣ ነው። እንግዲህ ሰባት ራሶች የተባሉት እነዚህ ናቸው። 10ም ቀንዶች አሉት። አያችሁ፣ ይሄ አውሬው ምን አሉት አለ? 10 ቀንዶች አሉት። ምዕራፍ 12 ላይ ዘንዶ ምን አለው? ሰባት ራሶች 10 ቀንዶች አሉት። ምዕራፍ 12 ላይ ከነበሩት ከሰባቱ ራሶች መካከል አንዱ ማን ነበር? አውሬው ወይንም ሰባተኛው ራስ ወይንም ሰባተኛው መንግስት ነው። አሁን አወጣውና ከነሱ መካከል በአውሬው ላይ አለ። ይሄ ከባህር መካከል ከወጣው በአውሬው ላይ 10 ቀንዶችን አሉት። አያችሁ፣ ምዕራፍ 12 ላይ ያ እነዚህ 10 ቀንዶች በማን ላይ እንደነበሩ አይታወቅም ነበር። አሁን ግን በማን ላይ ነው አለ? በአውሬው ላይ ነው። ወደፊት በሚመጣው መንግስት ላይ ነው። ወደፊት በሚነሳው መንግስት ላይ ነው ያሳየን። ይሄ ማለት ምንድነው? ለወደፊት ሰባተኛው መንግስት ሲነሳ፣ የክርስቶስ ተቃዋሚ በሚነሳበት ጊዜ ኃይላቸውን፣ ስልጣናቸውን ለእርሱ አሳልፎ የሚሰጡት 10 መንግስታት ናቸው ይላል። ላነብላችሁ። ምዕራፍ 17 ላይ ከቁጥር 12 እስከ 13 ላነብላችሁ። አገኛችሁት? ምዕራፍ 17 ከቁጥር 12 እስከ 13 ምን ይላል? ያየሃቸው 10ሩ ቀንዶች ገና መንግስትን ያልተቀበሉ፣ ማለት አሁን የሌሉ ግን ለወደፊት ግን መንግስታት የሚሆኑ 10 ቀንዶች ገና መንግስትን ያልተቀበሉ 10 ነገስታቶች ናቸው። ዳሩ ግን ከአውሬው ጋር፣ አያችሁ፣ በአውሬው ላይ መታየታቸው የሚያመለክተው ምንድነው? ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣን ይቀበላሉ። ስለዚህ እነዚህ 10 ቀንዶች እነማን ናቸው? ገና ወደፊት የሚነሱ ለአውሬው ወይንም ለመጨረሻው መንግስት ወይንም ለክርስቶስ ተቃዋሚ መንግስት ስልጣናቸውን ሰጥተው በእርሱ ቁጥጥር ስር ሆነው የሚተዳደሩ 10 ነገስታቶች ናቸው ይላል። እነዚህን አሁን ዮሐንስ 10 ቀንዶች አለ። ዳንኤል መጽሐፍ ላይ ብታነቡ ደግሞ 10 ጣቶች ነው የሚላቸው። 10 ጣቶች ይላቸዋል። ያው ጌታ እግዚአብሔር የሚናገረው ሰው በሚገባው፣ በሚረዳው፣ በሚያውቀውና በቀላሉ ሊገባው በሚችል ቋንቋና ምልክት ስለሆነ ለዳንኤል 10 ጣቶች ናቸው ይለዋል። ለዮሐንስ ደግሞ 10 ቀንዶች ናቸው ይላል። ቁጥር 2፣ ቁጥር 2፣ ያየኸው አውሬ ነብር ይመስል ነበር፣ እግሮቹም እንደ ድብ እግሮች፣ አፉም እንደ ምንድን ነው ይላል? እንደ ምንድን ነው ይላል? እንደ አንበሳ አፍ ነበር ይላል። ያየኸው አውሬ፣ ይሄ ምልክታዊ አነጋገር ነው። አውሬው ማን ነው ብያቸዋለሁ? ሰው ነው። እስኪ ሰው በሉኝ እስኪ። አዎ፣ ዮሐንስ ግን ወይንም ያየው መልአኩ ለዮሐንስ ሲነግረው ያየሁት አውሬ አለ ዮሐንስ ምንድን ነው? ነብር ይመስል ነበር፣ እግሮቹም ድብ፣ አፉም የምን ይመስል ነበር አለ? የአንበሳ ይመስል ነበር አለ። ጥያቄ ልጠይቃችሁ። ዮሐንስ ስንት አውሬ ነው ያየው? ስንት አውሬ ነው ያየው? ስንት አውሬ አየ? ስንት? አንድ። ስንት? አንበሳ፣ ነብር፣ ድብ ይላል። ስንት አውሬ ነው ያየው? ስንት? ስንት ነው ያየው? አራት። አራት አውሬ አየ። አጠቃላይ አውሬ አየ ማለት አንድ አውሬ አይደለም። በውስጡ ስለምን አየ? በውስጡ ግን ነብር፣ አንበሳ፣ ድብ፣ በአጠቃላይ ስንት አየ ማለት ነው? አራት አውሬ ነው ያየው። ይሄ ነብር፣ አንበሳ፣ ድብ የሚለው ቅድም እንደነገርኳችሁ ምሳሌያዊ አነጋገር ነው፣ ዘይቤ አነጋገር ነው። በሌላ አነጋገር በኋላ ዝቅ ብዬ አብራራዋለሁ። በሌላ አነጋገር ይሄ አውሬ የነዚህን የሶስቱን አውሬዎች ባህሪና ማንነት አለው ነው፣ አለው። ይሄ ከባህር የወጣው ይሄ አውሬ ማንነቱ፣ ስራው፣ ተግባሩ፣ አቅሙ፣ ጉልበቱ የሶስት አውሬዎችን ባህሪ አንድ ላይ የያዘ ነው። ዮሐንስ አንድ አውሬ ከባህር ሲወጣ አየሁት። ስመለከተው ይሄ አውሬ አንበሳ፣ ነብር፣ ድብ ይመስል ነበር አለ። ዳንኤል ምዕራፍ 2 ላይ ደግሞ ናቡከደነጾር ደግሞ አንድ ነገር አየ። ታስታውሳላችሁ? ናቡከደነጾር በህልሙ ምን አየ? አንድ የሚያብረቀርቅ ትልቅ ምስልን አየሁኝ አለ። ስመለከተው፣ ይሄን የሚያብረቀርቀው ምስል ስመለከተው የተሰራው ከልዩ ልዩ ማዕድናት ነው አለ። ከምን ከምን አለ? ከወርቅ፣ ግማሹ ወርቅ ነው፣ ግማሹ ብር ነው፣ ግማሹ ናስ ነው፣ ግማሹ ብረት ነው፣ ግማሹ ምንድን ነው አለ? ሸክላ ነው ይላል። ለናቡከደነጾር የተነገረው ይሄ ነው። ዳንኤል ራሱ ምዕራፍ 7 ላይ እሱም ደግሞ አውሬ አየሁ አለ። አውሬዎች አየሁ አለ። እሱን ላንብላችሁ እስኪ። ትንቢተ ዳንኤል ምዕራፍ 7 ላይ፣ ትንቢተ ዳንኤል ምዕራፍ 7 ላይ እስኪ ላንብላችሁ። ዳንኤል ደግሞ ያየው አውሬ እዩ። ዮሐንስ አይቷል፣ ናቡከደነጾር አይቷል። አሁን ደግሞ ዳንኤልም ደግሞ ያየው ላንብላችሁ እስኪ። ትንቢተ ዳንኤል ምዕራፍ 7 ከ1 እስከ 7። በባቢሎን ንጉሥ በብልጣሶር በመጀመሪያው ዓመት ዳንኤል ባልጋው ላይ ህልምና የራሱን ራእይ አየ። ከዚያም በኋላ ህልሙን ጻፈ፣ ዋነኛውንም ነገር ተናገረ። ዳንኤልም ተናገረ እንዲህም አለ፣ በሌሊት በራእይ አየሁ፣ እነሆ አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። አራትም ታላላቅ አራዊት ከባህር ወጡ። አንዲቱ ልዩ ልዩ ነበረች። መጀመሪያይቱ ማን ትመስላለች? አንበሳ ትመስል ነበር። የንስርም ክንፍ ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ ምን አደረገ ይላል? አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰውም ልብ ተሰጣት። እነሆ ሁለተኛይቱ ድብ የምትመስል ሌላ አውሬ ነች። በአንድ ወገንም ቆመች። ሶስትም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህም ተነስተሽ እጅግ ስጋ ብይ ተባለላት። ከዛም በኋላ ማንን አየሁ አለ? ነብር የምትመስል በጀርባውም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአራዊቷም አራት ራሶች ነበሯት፣ ግዛትም ተሰጣት። ከዚያ በኋላ በሌሊት ራእይ አየሁ። እነሆ ምን አለት? የምታስፈራና የምታስደነግጥ እጅግም የበረታች ታላቅም የብረት ጥርስ ነበሯት። አራተኛውም አውሬ ነበረች፣ ትበላና ታደቅ፣ የቀረውንም ደግሞ በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊቶች ሁሉ የተለየች ነበረች፣ 10ም ቀንዶች ነበሯት። አያችሁ፣ ለዳንኤል ደግሞ ለየብቻ ነው ያሳየው። ለዳንኤል አንድን አውሬ ያሳየው። ምን ይመስላል አለ? አፉ አንበሳ ይመስላል፣ ሲያዩዋት ነብር ትመስላለች፣ እግሩም እንደ ድብ እግር ነው። ለናቡከደነጾር ደግሞ በምስል ነው ያሳየው፣ በምስል ቅርጽ ነው ያሳየው። ለዳንኤል ደግሞ ለየብቻ ያሳየው። አንበሳ፣ ነብር፣ ድብ ካለ በኋላ አራተኛዋ ግን ከሁሉም ትበልጣለች። ለምን ነው የምትበልጠው እሷ? አራተኛው ግን ከሁሉም ትበልጣለች አለ። የምታስደነግጥ ነች፣ የምታስፈራ ነች። ያገኘችውን ትበላ ነበር፣ ያገኘችውን ትረግጥ ነበር እያለ ይናገራል። ለሁሉም በሚገባቸው፣ በሚረዱበት፣ በራሳቸው ሊረዱ በሚችሉበት ቋንቋና መንገድ ነው የነገራቸው። እንግዲህ እስኪ ዮሐንስ ያየውን እንመልከት። ዮሐንስ ምን አየው ነው የሚለው? አንድ አውሬ አየሁ፣ ነብር ይመስል ነበር፣ አፉ እንደ አንበሳ ነው፣ እግሩም ድብ ይመስል ነበር። ይሄ አውሬ የነዚህን የሶስቱን አውሬዎች ባህሪ ያለው ነው። ከኔ ጋር ናችሁ? እስኪ ከኔ ጋር ከሆናችሁ የሰማችሁ ነው። እስኪ አንዴ አጨብጭቡ። አያችሁ፣ ይቺ አውሬ የሶስቱን ባህሪ ያላት። አንበሳ ይላል። አፉ እንደ አንበሳ። አንበሳ ምንድን ነው? አንበሳ ብርቱ ነው። አንበሳ ጠንካራ ነው፣ ብርቱ ነው። ምሳሌ 30:30 ስትመለከቱ ምን ብሎ ይናገራል? ምሳሌ 30:30 የአንበሳ ደቦል ከሁሉም እንስሳ ምንድን ነው? የሚበረታ ብርቱ ነው፣ የማይመለስ፣ ላሰበው፣ ላፈለገው፣ ላለመው ነገር ወደ ኋላ የሚል፣ እንስሳትን ሁሉ ደግሞ ምንድን አለ? የማይፈራ ነው አለ። ይቺ አውሬ አንበሳ አፍ አላት፣ ብርቱ ነች። ያሰበችውን ነገር ከማድረግ የማትመለስ፣ ከሁሉም እንስሳት የምትበረታ፣ ከነስር ከሁሉም የምትበረታ ነች ይላታል። አንበሳ ሌላም ባህሪ አለው። እስኪ አንበሳን ባህሪ ታውቃላችሁ? አንበሳ ሌሎችን የሚያስፈራራበት፣ ሌሎችን የሚያስደነግጥበት ሌላ ባህሪ አለው። ምንድን ነው አንበሳ? ያገሳል አይደለም? አንበሳ ሲያገሳ ጫካ ውስጥ ያለ እንስሳት በሙሉ የሚገባበት ይጠፋዋል። አንበሳ እዚህ አካባቢ ቢያገሳ እንስሳት ብቻ ሳይሆን እኛም እንኳን መግቢያ ነው የምናጣው። አያችሁ፣ በግሳቱ የሚታወቅ፣ የሚያስጨንቅ፣ የሚያስፈራ ነው። ሌላስ? አንበሳ ስትመለከቱት ተክለ ሰውነቱ ያስፈራል። አያችሁ፣ ብርቱ ነው፣ የሚያስፈራ ነው። አንበሳ እንዲህ ስትመለከቱት ከሰውነቱ የተነሳ ምን ታደርጋላችሁ? ትፈራላችሁ። ግርማ ሞገስ ያለው ነው። አንዳንድ ጊዜ አንዳንድ ሰዎችን አንበሳ ነህ እንለዋለን አይደለም? ሰዎች ስናየው የሚያስፈራ ግርማ ሞገስ ብርቱ ሰው ስናይ አንበሳ ነህ፣ ሴቷ ደግሞ ከሆነች አንበሲት ነሽ እንላለን። አያችሁ፣ አንበሳ እንደዚህ አይነት ባህሪ ያለው ነው። ይሄ አውሬ ይሄ ባህሪ ያለው። ሁለተኛው ደግሞ ማን ነው? ድብ። ድብ ዋናው አቅሙ፣ ዋናው ጉልበቱ ምን ላይ ነው ያለው? እግር ላይ። ድብ ካገኛችሁ አይበላችሁ። መጀመሪያ እንደ ሌሎች አውሬዎች በጥርሱና በአፉ ነክሶ አይዛችሁም። ድብ ሲያገኝህ መጀመሪያ ምንድን ነው የሚያደርገው? ይረግጣል፣ ይጨፈልቃል፣ ይደመስሳል። በእግሩ ነው። አያችሁ፣ ይቺ አውሬ ልክ እንደ ድብ እግሯን ማለት ምንድን ነው? የምትጨፈልቅ፣ የምትረግጥ፣ የምትደመስስ ነች። ሶስተኛው ምን ይመስላል አለ? ነብር። ነብር ታውቃላችሁ? ነብር ታውቃላችሁ? ፈጣን ነው፣ ቀልጣፋ ነው። በጣም የተሳሉና የሚዘነጣጥሉ ጥርስ ያለው ነው ነብር። ነብር መጀመሪያ መጥቶ አንዴ በጥርሱ ነክሶ ከያዘ በቃ አይለቅም። ስለዚህ ዮሐንስ አሁን ከባህር ሲወጣ አየሁት ያለው አውሬ ይታይበት የነበረው የሰውነቱ ገጽታ አንበሳ፣ ድብና ነብር መሆኑ፣ ይሄ አውሬ ከነዚህ የሶስቱን አውሬዎች ባህሪ የያዘ ስለሆነ ከሁሉም አውሬ ይልቅ የበረታ ነው። ብርቱ ነው። ብርቱ ነው። ዮሐንስ ያያት አውሬ ብርቱ ነች። የአንበሳ ባህሪ ያለው፣ የድብ ባህሪ ያለው፣ የነብር ባህሪ ያለው። ስለዚህ ምንድን ነው? ከነብር ይልቅ ይበረታል፣ ከአንበሳ ይልቅ ይበረታል፣ ከድብ ከብቻውን ይልቅ የበረታ ብርቱ ነው፣ ኃይለኛ ነው። ወገኖቼ የክርስቶስ ተቃዋሚ ብርቱ ነው፣ ኃይለኛ ነው። ልንገራችሁ፣ አንበሳ በመጽሐፍ ቅዱስ ውስጥ የሚወክለው የባቢሎን መንግስት ነው። ድብ የሚወክለው ፋርስና ሜዶምን ነው። ነብር የሚወክለው ማንን ነው? የግሪክን ነው። ሶስቱ ነገስታቶችን ነው። ስለዚህ ምን ማለት ነው ይሄ? ይሄ ማለት በመጨረሻው ዘመን የሚነሳው ሰባተኛው መንግስት፣ ሰባተኛው መሪ፣ ሰባተኛው ንጉስ ምንድነው ማለት ነው? ከነዚህ ነገስታቶች ሁሉ ይልቅ ምን ያደረገ ነው? የበረታ ነው። ከባቢሎን ይበረታል፣ ከፋርስና ሜዶን ይበረታል፣ ከግሪክም ይበረታል። ምክንያቱም የእነርሱን ባህሪ ጠቅልሎ የያዘ ስለሆነ ነው። ብርቱ ነው። ይሄ መሪ፣ ይሄ አውሬው የተባለው መሪ በጣም ብርቱ ነው። የተቀባው በዘንዶ ነው። ቅድም ሰምታችኋል። ዘንዶውም ኃይል፣ ስልጣንና ዙፋን ሰጠው። በሰይጣን የተቀባ ነው። በዲያብሎስ የተቀባ ነው። መጽሐፍ ቅዱስ ስታነቡ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ብሎ ይናገራል? ጴጥሮስ ስለ ኢየሱስ ሲናገር እግዚአብሔርም የናዝሬቱን ኢየሱስን ምን አደረገው ይላል? በኃይልና በመንፈስ ቅዱስ ቀባው። ከዛስ መልካምን እያደረገ ለዲያብሎስ የተጋዙትንም እየፈወሰ ምን አደረገ ይላል? ዞረ። አያችሁ፣ መንፈስ ቅዱስ የቀባው እግዚአብሔር የቀባው ሁልጊዜ መልካምን ነገር ያደርጋል። ይሄ አውሬ፣ ይሄ የክርስቶስ ተቃዋሚ ወገኖቼ፣ ይሄ ሐሳዊ ክርስቶስ የተቀባው በማን ነው? በዘንዶ ነው፣ በሰይጣን ነው። ለዚህ ነው አውሬ ነው የሚሉት። ክፉ ነው፣ ርኅራኄ አያውቅም፣ መልካም ነገር አያውቅም። እሱ ጨካኝ ነው፣ አስፈሪ ነው፣ አስቸጋሪ ነው። ለዚህ ነው አያችሁ ዳንኤል ያያት ያቺ አውሬ ያገኘችውን ትረግጣለች፣ ያገኘችውን ታደቃለች፣ ያገኘችውን ትረማምዳለች የተባለችው ለምንድን ነው? ጨካኝነቱን ለማሳየት ነው። ምክንያቱም የቀባው ማን ነው? ሰይጣን። ሰይጣን የቀባው መልካም ነገር አያውቅም። ሰይጣን የቀባው ጥሩ ነገር አያውቅም። ምክንያቱም ሰይጣን ዘንድ መልካም ነገር የለም። እስኪ የለም በሉ እስኪ። ሰይጣን ዘንድ መልካም ነገር የለም። ሰይጣን ዘንድ ጥሩ ነገር የለም። ሰይጣን ዘንድ ለሰው የሚጠቅም ነገር የለውም። ስለዚህ ይሄንን አውሬ እርሱ የቀባው ስለሆነ፣ እርሱ ስልጣን የሰጠው ስለሆነ፣ እርሱ ኃይል የሰጠው ስለሆነ፣ እርሱ ዙፋን የሰጠው ስለሆነ ምንድነው አለ? ጨካኝ ነው። የሚቀጥለው ሳምንት ከዚህ እንቀጥላለን። ራሶቻችን ዝቅ አድርገን እንጸልያለን።